በጣም የሚገርመው ነቢያችን ስ ሰለም አንድ ሐዲትን ይናገራሉ። ምን ይላሉ? አንድ ሰው ከሐላል በሆነ ገንዘብ ሰደቃን ከሰጠ አላህ ስብሓን ወተዓላ የቁል ኢነላሃ የተቀበሉሃ ቢየሚኒህ፣ አላህ ስብሓን ወተዓላ በቀኝ እጁ ይቀበለዋል ይላሉ ነቢያችን ስ ሰለም። ፈዩረቢሃ ሊአሐዲኩም ከማ ዩረቢ አሐድኩም ፈሲለሁ አው ፍሉወሁ፣ አንዳችሁ አንዲት አትክልት ቤቱ ካለችው ተንከባክቦ እንደሚያሳድጋት ወይም ድቃቃ ፍየል ግልገል ካለችው ተንከባክቦ ትልቅ እንደሚያደርጋት ሁሉ አላህ ስብሓን ወተዓላ በቀኝ እጁ ይቀበለውና ለዛ ሰው አጅሩን እያሳደገ ይቆየዋል። የውመል ቂያማ ስሄድ ተራራም ያህል ሆኖ ይቆየዋል ይላሉ። አላህ በእጁ ይቀበለዋል አንተ ለምስኪን የምትሰጠውን። ይህን ሐዲስ ሰምተው ነበር እናታችን አይሻ። ምን ያደርጋሉ መሰላችሁ? ሰደቃ ከመስጠታቸው በፊት ያን ሳንቲ ያን ብር ሽቶ ይቀቡት ነበር። ይቀቡትና ለመስኪን ይሰጡታል። ከዛ ሰው ተገረመና ፈቃሉ ለሃ ያ ኡመ ልሙእሚኒን፣ አንቺ የምእመናን እናት፣ ሊማዛ ተፍዓሊ ዛሊክ፣ ይህ የምትሰሪው ለምንድን ነው? ፈቃለት እኔማ ይህን የማደርገው አላህ ስብሓን ወተዓላ ከምስኪኖች በፊት የሚቀበለኝ እሱ ስለሆነ ነው። ነቢያችን አላህ በቀኝ እጁ ይቀበለዋል ስላሉ እኔ መጀመሪያ ይህን ብር የምጥለው ነቢያችን አላህ ስብሓን ወተዓላ በቀኝ እጁ ይቀበላል ብለው ስለ ሲናገሩ ስለሰማው ከምስኪኑ እጅ ከማረፏ በፊት አላህ እጅ እንደምታርፍ ስለማቅ ለዚህ ነው የማደርገዋል። ስብሓንላህ ረአይቱም፣ የሚሰጡት ሰደካ ከምስኪኑ እጅ በፊት አላህ እጅ እንደሚያርፍ የውመል ቂያማ አጅሩ በዝቶ እንደሚጠብቃቸው አምነው ነበር የሚሰድቁት። ነሙዘጁ ታሊት፣ ሶስተኛውን በአላህ መንገድ ላይ ንብረታቸውን ከሰጡ ትላልቅ ሰሓባዎች ውስጥ አብዱራሕማን ብኑ ዐውፍ፣ ታላቁ ሰሓባ አብዱራሕማን ብኑ ዐውፍ ነው ረዲየላሁ ተዓላ ዐንሁ። የቁሉ አነስ፣ አነስ ረዲየላሁ ዐንሁ ታሪኩን ሲናገር ምን ይላል? በይነማ ዓኢሸቱ ረዲየላሁ ዐንሃ ፊ በይትሃ ኢዝ ሰሚዐት ሰውተን ረጀት ሚንሁ ልመዲና።